የእግዚአብሔር ቃል በሚል ነው ትንሽ የምናገረው። የእግዚአብሔር ቃል በሚለው እንያዘውና nature ኡን አሰራሩን አብረን እናያለን በትንሹ። ስለዚህ ወደ ከፍታ ስመጣ መጀመሪያ አሰራሩን ማወቅ አለብኝ። እግዚአብሔር እንዴት እንደሚሰራ በውስጤ በሚመጣው ነገር ነግራችኋለሁ። አሁን በውስጤ ምንድን ነው የሚመጣው? ሌሊቱን ሁሉ ለፋን፣ ምንም ነገር አልያዝንም አለው። ስለዚህ ኢየሱስ ክርስቶስ መጣና ወደ ባህሩ ጥልቅ ሄደህ ምን በል፣ መረብህን ወደዛ ምን በል አለው፣ ወርውር አለው። ከዛም በኋላ ምን አለ? እሺ ጌታ ሆይ አይ ብዬ መረቤን ጣልኩ ሳይሆን ያለው እንደ ቃልህ መረቤን እና ሳንሱርም ይደረጋል። እዚህ ቦታ ላይ ቃሉን ሳንሱር እናደርጋለን። ጌታ ይባረክ። አይ ካል ካላመንኩም አይ ሳራ ሳቀች። አይ ምን ነው ለምን ሳቅሽ? ኧረ አልሳኩም። እንደሱ አይደለም። እንደ ቃልህ መረቤን እጥላለሁ የሚል፣ ኧረ አሜን። ስለዚህ በጣም ሊያስደስታችሁ የሚገባው እንደ ቃሉ። አሁን ይኸውላችሁ የመጀመሪያው የተማርነው ነገር አለ። እግዚአብሔር ምንድን ነው? መልካም ነው። Goodness of God። ከጀርባ ያለው ማነው ማለት ነው? እግዚአብሔር ነው። ምንድን ነው እግዚአብሔር ለኔ? መልካም። እኔ ለእናንተ የማስበውን ሀሳብ እኔ ምን እላለሁ? አውቃለሁ። God knows። እግዚአብሔር ስለ እኔ የሚያስበውን ምን ይላል? ያውቃል። ፕላን አለው ይላል እንግሊዝኛው። I have a plan for you ነው የሚለው። እቅድ አለው። አሁን እግዚአብሔር የሚጠራን ወደ ምን እቅድ ነው ማለት ነው? ወደ እሱ እቅድ እንድንገባ። የእሱ nature ለእኔ ምንድን ነው? መርገም አይደለም። ኧረ አሜን። ብዙ የ curse ሰባኪ የሚባሉ curse ብቻ ትረገማለህ፣ ረገምኩ፣ ረገምኩ፣ ረገምኩ። እንደሱ አይደለም። It has a consequence። የራሱ በ disobedience ውስጥ የሚመጡ ያለ ነገሮች አለመከናወን ሊኖሩ ይችላሉ። እነሱ it has a consequence የራሳቸው በቃሉ ውስጥ ያለው በረከት እንዳለ ከቃሉ ውጭ ስትሆን ደግሞ እነዛ ነገር በህይወት ውስጥ ምን ላይል ይችላል? Function ላያደርግ ይችላል። ነገር ግን እግዚአብሔር ህዝቡን ለማዳን መጣ። መጀመሪያ ማወቅ አለበት። Christ ሲመጣ heart ኡን ማወቅ አለበት። አሁን የተፈጠረው the heart፣ ኢየሱስ ክርስቶስ ዓለምን ሊያድን፣ እግዚአብሔር ሊያድን መጣ። የመጀመሪያው heart ኡ ምንድን ነው? Attitude ኡ ምንድን ነው? ለማዳን። የሚቀጥለው እሳትን ልቀቅባችሁ ስትል የምትጸልዩትን አታውቁም ማለት ነው። የመጨረሻው ምንድን ነው ማለት ነው? ወዲያው እሳት እንዲል ለምን ወዲያው በቃ ይነፍ በለው በለው ነው። ዛሬ ሰዎች እኮ ታውቃላችሁ ካልተግባቡ እንኳን እና ለምንድን ነው ይሳካላል እየተባለ ብዙ ሰው የማይሳካለት ስትሉ the key፣ ዋናውን ቁልፍ አልተሰጠውም። ዝም ብሎ እንዲበር ነው። ስለዚህ ይወድቃል ሰው። እግዚአብሔር ግን ከፍ ትላለህ ካለ መንገዱን ይሰጣል። ትገባለህ ያለው ያስገባል የሚልህ ቅድም የተዘምሮ ይናገር እንጂ እሱ ምን በል እሱ ምንድን ነው? ቅድም የሆነ አዎ፣ ግን ቅድም የሆነ ተናግሮኝ ተናግሮ ምን ማለት እሺ፣ ልቤ በሱ ላይ አቤት አቤት ደስ ሲል እኮ መዝሙር። እኛ አበሾች እንደ መዝሙራችን ብንሆን believe me, the whole nation የኛ ነበር የሚሆነው። እና አሁን ግን እንድንለውጠው ማለት ኧረ አሜን። እነሆ የልቤ ሀሳብ የአፌ ቃል በፊትህ ያማረ ይሁን። ኧረ አሜን። ለእኛው እኮ ነው በረከቱ ለእኛ በሕይወታችን ውስጥ እንዲመጣ። ስለዚህ የእግዚአብሔርን መልካምነት ወደ ከፍታው ለመምጣት እነዚህ ነገሮች ያስፈልጋሉ። ይቅርታ ያስፈልጋል። እኔ ግን አሁን እሱ የምናገርበት ሳይሆን as nature of የእግዚአብሔር ቃል ባህሪ እናገራለሁ። ባህሪው፣ አሰራሩና ስልጣኑና ችሎታው፣ የእግዚአብሔር ቃል ባህሪ፣ አሰራሩ፣ ስልጣኑንና ችሎታውን the whole እነዚህን ቃሎች ነው የምናገረው። መጀመሪያ የእግዚአብሔር ቃል ምን አይነት እንደሆነ ስናይ ማለት ነው። የእግዚአብሔር ቃል በተለያየ መልኩ ልናስቀምጠው እንችላለን። እግዚአብሔር በራሱ ቃሉ በምን በራሱ፣ ይሄ በጣም ሰፊ ሀሳብ ነው፣ ግን ቶሎ ቶሎ የሚሄደው የተወሰነ ነገር እንድትይዙ ነው። ምናልባት መድገምም ካለብን ልደግም እችላለሁ። ይህንን ነገር እንቀጥላለን። ግን የእግዚአብሔር ቃል ብለን ስንል የእግዚአብሔር ቃል በራሱ nature ኡ ማወቅ አለባችሁ። ይሄ ከዘፍጥረት ጀምራችሁ በአጭሩ ብታዩት ማለት ነው። እግዚአብሔርም ብርሃን ይሁን እስቲ አለ በሉ አለ። እስቲ ብርሃን ይሁን አለ። ብርሃንም ሆነ። አያችሁ፣ በእግዚአብሔር አለና በእግዚአብሔር አለ immediately ምን ይሆናል ማለት ነው? ሆነ። አሁን አንድ ነገር ማወቅ አለብህ። በዚህ ውስጥ በጣም አንድ ነገር ይሄ immediate የሚሆን ነገር አለ፣ ወዲያው የሚሆንና በጊዜ የሚሆን አለ። ይሄ በአበሻው ዘንድ በጣም ሊፈታ የሚገባው ዋናው ነገር ይሄ። ባለፈው ትንሽ ጠቁሜላችኋለሁ። ምንድን ነው የጠቆምኩት? 70ው ዓመት ከተፈጸመ በኋላ የሚል ትዝ ይላችኋል። ኤርምያስ 29 ላይ ምንድን ነው ያለው? 70ው ዓመት ከተፈጸመ በኋላ እችን ይዘልላል። ይሄ በጣም ይዘልላል። ለምን? ጠላታችን ብዙ ጊዜ ብዙ ነገሮች እየዘለልን ነው። ቅጥሩን እየዘለልን፣ ሀሳብ እየዘለልን፣ ምን እየዘለልን። ለምን መዝሙሩ አንዳንዱ ያዘልላል። ቅጥሩን ምን እላለሁ? እዘላለሁ። ሰብሬ ከመምን ምን እላለሁ ማለት እዘላለሁ። አልሰራውም ማለት ከዛ በሆነ ነገር እዘላል። እነ ክፍል ይዘላል፣ ትምህርት ይዘላል፣ የሆነ ነገር ይዘላል። ስለዚህ ሰውየው በህይወት ውስጥ ከመዝለል ውጪ ተጋጥሞ ምን አይነት ነው? ምንም የሚያውቀው ነገር እየዘለለ እንደዚህ ብሎ ማለት ነው ሸውዶ ምናምና የሆነ ሰዓት ላይ አይሆንም። ኢየሱስ ክርስቶስ ግን አልዘለለም። አሁን የሰው ልጅ ክብሩ የሚከብርበት ሰዓት ምን አላለ መጣ። ምን ማለት ነው? ሞት ወደ እሱ እየመጣ፣ መስቀል ወደ እሱ እየመጣ አሁን deal አደርጋለሁ ከዚህ ጋር። የምኔ መንገድ ነው አለ። የሞት ሰው የምንድን ነው? የክብሩ መንገድ ነው። አያችሁ፣ አንዳንድ ነገር face የምታደርጓቸው የምናችሁ ነው? የክብራችሁ መንገድ ነው። የመድመቂያችሁ መንገድ ነው። የከፍታችሁ መንገድ ነው። ይህንን በህይወታችሁ ውስጥ መጀመሪያ ማወቅ አለባችሁ። ዘለ የምትገባበት አለ፣ የሚመጣ ነገር አለ። ያ የሚመጣው ነገር ግን እኛ positionally በእግዚአብሔር ፊት ትክክል ሆነን እንጠብቀው እንጂ ያ ነገር አንቺን ምን ሊል ነው? የሆነ ነገር ሊሆን ነው፣ ሊሆን ነው፣ አዎ ታውቆኛል። ያለ ነገር አልጨላለመም ነገሩ፣ ያለ ነገር አልጨላለመም ነገሩ። የሚለማ ነገር ሊሆን ነው፣ የሚመጣ ነገር ሊሆን ነው፣ ደግሞ የሆነ ነገር ሊሆን ነው፣ ደግሞ አዲስ ነገር ሊሆን ነው። ሃሌሉያ! ያለ ነገር አልጨላለመም ነገሩ፣ ያለ ነገር አልጠቋቆረም ነገሩ፣ ያለ ነገር አልጨላለመም ነገሩ፣ ያለ ነገር አልጠነከረም ነገሩ። የሚረባ ነገር ሊሆን ነው፣ የሚጠቅም ነገር ሊሆን ነው፣ የከፍታዬ ዘመን ሊሆን ነው፣ የባርኮቴ ዘመን ሊሆን ነው። ያለ ነገር አልጠነከረም ነገሩ፣ ያለ ነገር አልጠነከረም ነገሩ። ኢየሱስ ጌታ። አያችሁ፣ ብዙ ነገር ማወቅ ያለባችሁ እንደዚህ ሲሆን የእግዚአብሔር ክብር ይህ ሰው እንዲህ ለምን ሆነ ሲል ወላጆቹም ኃጢአት አልሰሩም፣ ማንም ኃጢአት አልሰራም። የእግዚአብሔር ክብር ይገለጥበት። ማየት የምትችሉበት ነገር ማየት አለባችሁ። የእግዚአብሔር ክንድ ሊገለጥበት ስለሆነ ነው። ፈርዖን ለምን ልቡ እንዲጨነከረ? የእግዚአብሔር የክብሩ ክንድ ልኩ ሊገለጥበት። ይህንን ነው ማየት ያለባችሁ። ወደዚህ ክብር ምንድን ነው? የእግዚአብሔርን የቃሉን nature፣ የአሰራሩን nature ማወቅ መቻል አለባት። God is God of principle። Deal የሚያደርገው ከልብሽ ጋር። አንዳንዴ እሳት የሆነ ጉባኤ እኮ ቁጭ ብላችሁ ላትነኩ ይችላል። ለምን? ለልብ ጋር ነው communication። እሱን ነው እግዚአብሔር መስራት የሚፈልገው። ወደዛ እምነት ደረጃ ስትመጪ የሆነ የሆነ ቃሉን በእናንተ አኖራለሁ። ከዛ የምትሽቱን ስትጠይቁ ምን ይላል? ይሆናል። አያችሁ፣ ቃሉ እናንተ lift up የሚያደርጋችሁ ምንድን ነው? ወደ እግዚአብሔር ደረጃ ወደዛ ማንነት ውስጥ ነው። ከዛ የምትናገሩን ነገር ለምን declaration ን ከመናገር በፊት ያለውን ሂደት ነው የምናገር። አያችሁ፣ ምንም foundation የለው፣ ምንም ነገር የለው። ባለፈው ነግሬያችኋለሁ። በሌሊት መልአኩን ልኮ ምን ብሎኛል? ነግሮኛል። የተናገረኝን ምን እለዋለሁ? አምነዋል። ይሄ በጣም ወሳኝ ቃል፣ nature ኡን ያውቃል፣ ማን እንደሆነ ያውቃል። ስለዚህ እግዚአብሔር ቃል በብቻው ስናየው እግዚአብሔር በሲናገር ምን ይላል? ይሆናል።
ምድር ይሁን፣ ሰማይ ይሁን፣ ብርሃን ይሁን፣ ይህ እነዚህ ቃሎች ሁሉ ሰው የሌለበት፣ ጸሎት የሌለበት፣ አዳም የሌለበት፣ ሔዋን ማንም የሌለበት እግዚአብሔር በብቻው፣ ይህንም ማወቅ አለባችሁ። እግዚአብሔር በምኑ? በብቻው፣ በማንነቱ፣ በፈጣሪነቱ፣ በዛ ማንነት የሰራው እሱ ብቻ። ኢዮብን ሊያስረዳው የፈለገው ነገር እሱ ኢዮብን ሊያስረዳው የፈለገው እኔ ምድርን ስመሰርት አንተ የት ነበርክ? ነገሮችን ሳደርግ አንተ የት ነበርክ? ምን የምታውቀው ነገር አለ? ከኔ ጋር የምትከራከረው ምንድን ነው አንተ? እያለ ይናገራል። ኢዮብ ይህንን ነገር ብዙ ሲናገር ጊዜ የእግዚአብሔር ቃል እንዲህ አለው። Okay፣ ሌላም ቃል ስላለኝ እንልቶ አንተ ምን የት ነበርክ ምድርን ስመሰርት ነበርክ አለው። ምን ማለት ነው? እዚህ ጋር ሊያሳይ የፈለገው ምንድን ነው? እኔ ብቻዬን፣ እግዚአብሔር ብቻው ያደርጋል ማለት ነው። አድርጓልም ምን ይላል? ያደርጋል። ይሄ የመጀመሪያው ነው። ይህንን አንድ part ያዝ። የ God nature በብቻው ምን የሚል የሚሰራ። የሁለተኛው ሀሳብ የእግዚአብሔር ቃል ሲነገር ማለት ነው። የእግዚአብሔር ቃል ምን ሲል ሲነገር፣ declaration፣ እኔ አለ ኢሳይያስ 55 ላይ ደግሞ ምንድን ነው? ቃሌ ወደ ምድር መጥቶ የምሻውን ሳያደርግ በከንቱ፣ ይህም ባለፈው አንስቼዋለሁ፣ 55 ላይ ያለ ነው። በከንቱ ወደ እኔ ምን አይልም አይመለስም። የምሻውን ነገር ምን ይላል? ይሰራል፣ ያደርጋል፣ ይፈጥራል። ስለዚህ ቃልን እግዚአብሔር ባለፈውም ደግሞ ኢሳይያስ ላይ አይተናል። ሳይሆን በፊት ምን እላለሁ? እናገራለሁ። ከዛስ ምን ይላል? ይሆናል። Okay፣ ይሄ የእግዚአብሔር ቃል ባህሪ። የሚቀጥለውን ቶሎ ለማድረግ በፊት የእኛም part ምናልባት ወደፊት እናያለን። ዛሬ ብዙ የማየው part ዕብራውያን 4 ላይ ነው የእግዚአብሔር ቃል የሚለው፣ እሱን ገልጣችሁ አብረን ማየት እንችላለን። ዕብራውያን 4ን 12ን ታነባለህ። ምናልባት እኔ እንግሊዝኛውንም አብሬ ማንበብ ስለሚኖርብኝ ነው። 4:12 ላይ ምን እያልኩ ነው? God goodness፣ የእግዚአብሔር መልካምነት አለ። የእግዚአብሔር ቃል ባህሪ፣ አሰራር፣ አፈጣጠር፣ ስልጣንና ምን ችሎታ በጣም ብዙ ነው። ታውቃላችሁ፣ ይሄ ርዕሱ የእግዚአብሔር ቃል ባህሪ፣ አሰራር፣ ችሎታ፣ ስልጣን፣ እነዚህ ሁሉ መፈታት ያለባቸው ናቸው። እሺ።
የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
Okay፣ መጀመሪያ በቃ የመጀመሪያ እስቲ የእግዚአብሔር ቃል በሉ ሕያው ነው። ኧረ አሜን። መጀመሪያ ሕያው ነው አይደለም። የእግዚአብሔር ቃል በሉ ሕያው የሚሰራ ነው። Look፣ በጣም white board ራሱ ያስፈልግ ነበር። እዚህ የእግዚአብሔር ቃል የመጀመሪያ ማወቅ አለብን። Goodness ኡን ብያችኋለሁ። እግዚአብሔርን ለእኔ ምንድን ነው? መልካም ነው። ሲያስብ ለእኔ ምንድን ነው? መልካም ነው። እቅድ አለው፣ ነገር አለው። እንደገና ደግሞ የእግዚአብሔር ቃል nature ኡ in his nature ማለት ነው። የእግዚአብሔር ቃል ብዬ ሳስብ ምንድን ነው? ይሰራል። የመጀመሪያው ምንድን ነው እኔ ጋር መምጣት ያለበት? ይሰራል። የማይሰራ ከሆነ አልናገርም አለ። የማይሰራ ከሆነ አልኖርም። የማይሰራ እኔ ጋር መምጣት ያለበት ነገር አለ። የተናገረኝን ምን እለዋለሁ? አምነዋለሁ። Faith ን በኋላ እናያለን። ግን አምነዋለሁ ከማለቱ በፊት ምን ይላል? ይሰራል። ሊነግራቸው የፈለገው ምንድን ነው? የእግዚአብሔር ቃል የመጀመሪያው ሕያው፣ living word of God። ምንድን ነው የእግዚአብሔር ቃል? ሕያው ነው። ሕያው የሚለው ውስጥ ምን አለ ማለት ነው? ይንቀሳቀሳል፣ ሕይወት አለው የሚለውን ሕያውነቱን ስለ ቃሉ ብቻ ነው፣ ስለ ስራው አይደለም የሚናገረው። እዚህ ጋር ስለምኑ ነው? ስለ እሱነቱ፣ የቃሉ nature። ቃሉ ምንድን ነው? ሕያው ነው። የሞተ ቃል አይደለም። የሚቀጥላል። ከዛስ?
የሚሰራም።
የሚሰራ። ቀጥሎ ምንድን ነው? ሕያውነቱ በምን ይገለጣል? እስቲ በመስራት በሉ።
በመስራት ሕያው ነው ብቻ ሳይሆን ምንም የሚል ነው። ቃልህን እወደዋለሁ፣ ቃልህን እስቲ እጃችሁን አንስታችሁ ይህን ብቻ በሉ። ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ። ብዙ ምርኮ መተኪያ የለም። ሃሌሉያ! ክብር ለኢየሱስ። ጉባኤው ይህንን መልመድ አለበት። መጀመሪያ ቃልህን ምን እለዋለሁ? ለምን? ሕያው ነው። ምን ይላል? ይሰራል። ቀጥሎ።
ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው።
ይኸውልህ ደግሞ አሁን ደግሞ ምንድን ነው? ሁለት አፍ መጣ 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 ማለት ነው። አሁን እስቲ ሁለት አፍ በሉ። ካለው ሰይፍ ይልቅ እጅግ የተሳለ ነው። ሁለት ነው። አንቺን እዚህ እየቆረጠ እዛኛን ይቆርጣል ማለት ነው። አንቺን እዚህ እየሰራ እዚህንን እየሰራ እናንተን ይሰራል። ሁለት የመስራት ባህሪ አለው። በሁለቱም በኩል ነው የሚሰራው። Double portion ነው ማለት ነው። Double side ነው ማለት ነው። ይህንን ያሳያል። ቀጥሎ።
ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል።
ይሄ በጣም መማር ያለብን ነገር ነው። እዚህ ጋር normally spirit, soul, body የሚለው ግንዛቤ ያለበት ቦታ ነው። በጣም እነዚህ በጣም ወሳኝ ትምህርቶች ናቸው። ነፍስን እየደባለቁ ከመንፈስ ጋር፣ መንፈስን ከነፍስ ጋር፣ ከስጋ ጋር ምናምን ደባልቄ ትምህርቶች አሉ። እዚህ ጋር ግን በጣም የሚለይልን ነው። ይሄ ራሱ በጣም አስፈላጊ የሆነ ትምህርት ነው። ስለዚህ ግንዛቤ ከሌላችሁ ነፍስና እንትን እየተደባለቀ፣ መልእክት እየተደባለቀ፣ ነገሮች እየተደባለቁ ነፍሴ ነው፣ ራሴ ነው፣ እሷ ነች፣ ምን ነው፣ መንፈሴ ነው ምናምን የሚል ግንዛቤዎች ያለው ከመደባለቅ የተነሳ ነው። እዚህ ጋር ግን የእግዚአብሔር ቃል መስራት ሲጀምር በሕይወታችን ላይ ምንድን ነው? ነፍስንና መንፈስን፣ እስቲ ነፍስን በሉ። ነፍስንና ምንን? መንፈስን። ይኸውላችሁ ነፍስ የሚለው ሀሳብ ብዙ ጊዜ abuse ም የተደረገ፣ እንደገና ብዙ ውርደትም ሽንፈትም እንትን ምንድን ነው ድብደባም የተደረገበት እንትን ነው። ነፍስ የሚለው ሀሳብ intellect፣ እውቀት፣ emotion እና will ን የሚያጠቃልል ነው። This is soul የሚለው ማለት ነው። ከነፍስ ጋር የተጠቃለለ ነው። Spirit ደግሞ spirit፣ ሁለቱም ምን እስኪል ድረስ ይላል? እስኪል። አያችሁ፣ እግዚአብሔር ቃል ሲመጣ ሁለቱም ነገር ምን ማለት አለበት? መለየት አለ። የምናስተምረው ሕያው የእግዚአብሔር ቃል በእናንተ ሕይወት ውስጥ ምንድን ነው የሚያደርገው ማለት ነው? አንቺን ከደባልቄ ነገር ውስጥ ይለይሽና spirituality ይሰጥሻል ማለት ነው። Christianity በጣም መግነን የሚጀምረው እነዚህ ነገሮች ምን ሲሉ ነው? ሲለዩ ነው። Functionally ማለት ነው። Functionally። ስለዚህ እየተደባለቀ አንዴ ከሷ አንዴ ከሱ አይሆንም ማለት ነው። ሁሌ ከሱ የሚሆን መልእክት። ኧረ አሜን አለ። እኔ እግዚአብሔር ተናገረ፣ እኔም እሱም ብቻ ሰማሁ። ከዛ prophecy ይመጣል ማለት ነው። እግዚአብሔርም እንዲህ ተናገረኝ፣ እኔም እሱም ብቻ ሰማሁ፣ የሰማሁትን ደግሞ አንድም ነገር ሳላስቀር እነግራችኋለሁ። ይሄ መለየት ሲመጣ ነው። ደባልቄስ? ደባልቄ ስትሆን ዛሬ እግዚአብሔር እንዲህ አለኝ ብላ በቃ በዚሁ ሄደች ስንል፣ ሌላ ጊዜ ደግሞ ቡና ላይ ስናገኛት ደግሞ ሌላ ነች። ቡና ላይ አለሚቱ፣ መድረክ ላይ ነብይቱ፣ ገብቶቿል። እንትን ላይ ጣይቱ እየሆንሽ ተቸገር። ማያ ማያ የማያ ክርስትና ጭር ትለወጣለች፣ ጭር ትለወጣ። እንደሱ አይደለም። መንፈስና ነፍስን እስኪለይ ድረስ ይወጋል። ኧረ አሜን አለ። የእግዚአብሔር ቃል ሕያውነት ሲመጣ በሕይወታችሁ ላይ ዓለማዊ ምኞታችሁን ነገራችሁን ሁሉ እየለየ እያስወጣ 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 እሱንና እሱን ብቻ እንድትወዱ የሚያደርጋችሁ ይሄ ሕያው የእግዚአብሔር ቃል በሕይወታችሁ ላይ መስራት ሲጀምር፣ ኧረ አሜን አለ። ምኞታችሁን ሁሉ በቃ የሆነ ነገራችሁን እጥብ እያደረገ፣ አንቺም በደም ተጨማልቀሽ ባየሁሽ ጊዜ ራራሁልሽና ምን አልኩሽ? አጠብኩሽ። አንደኛው የእግዚአብሔር ቃል ባህሪ በውሃ ነው የሚመሰል። የእግዚአብሔር ቃል መንፈስንና ነፍስን እስኪለይ ድረስ ይወጋል። ቀጥሎ።
የልብንም ስሜትና ሐሳብ ይመረምራል።
መርመር። ያሁን ምን ይላል ማለት ነው? ይመረምር። He search. When you come to in the presence of the Lord፣ የእግዚአብሔር ቃል ሲመጣ እኔን ነው እንዴ? እኔ አንቺን ነው sister፣ በቀጥታ አንቺን ነው የሚናገረው። አየህ፣ አሁን ምንድነው የተበላሸው ነገር ማለት ነው? የእግዚአብሔር ቃል manifest ሲያደርግ፣ የእግዚአብሔር ቃል ሲሰራ ምንድነው የሚያደርገው ማለት ነው? ልብሽን ይመረምራል፣ ይናገራል። እዚህ ቦታ የእግዚአብሔር ባህሪ ማወቅ አለባችሁ። የእግዚአብሔር ቃል ይሰራል፣ ሕያው ነው። ቀጥሎ የሚሰራ ነው።
ሁለትም አፍ ካለው ሰይፍ ሁሉ
ሁለት አፍ ካለው ሰይፍ፣ እሺ፣ ነፍስና መንፈስን ጅማትና ቅልጥምን እስከ ይወጋል።
ነፍስና መንፈስን ቅልጥምን ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል።
የልብንም ስሜትና ሀሳብ ምን ይላል? ይመረምራል። ስለዚህ ስትመረመሩ እኔን ነው የምትይ፣ አብሶ እኔን ነው ወይ ካልሽ በቃ ተመርምረሻል ማለት ነው። ለምን እኔ እውነት we don't have time። በጣም በጣም በህይወቴ ዘመን ሰዓት ኖሮኝ ብዙ ባነበብኩ ብዙ ምናምን ነው የምለው። በጸልኩ የሆነ በቃ ልጆቼን እንኳን ሰዓት ሰዓት ከሰጠው በኋላ የሆነ ሰዓት ሊጠይሽ ሴት ሌዝ ወይ የሆነ ነገር ነው የምለው፣ ወይም ቁጭ በልና አንብብ አንተ እንካ እለዋለሁ። ለምን ሰዓቱ እንኳን አንቺን ልናስብ ልትከታተል ማለት ነው። በጣም በጣም ማወቅ አለባቸው። በሰዓት ታግለን ነው እኮ የምናገለግላቸው። እኛም ስራ የለም፣ እናንተ የምትሰሩትን አይነት ስራ ሄደን ከዛ በኋላ ለአንቺ እንጸልያለን፣ ለሆነ ሰው እንጸልያለን፣ ለሆነ ሰው ደግሞ believe me እናንተ ብቻ አይደላችሁ። By the way የእግዚአብሔር ማዳን የሚፈልጉ በጣም ብዙ አሉ። በጣም ብዙ አሉ። የእግዚአብሔር ነገር የሚፈልጉ እነሱ ሰዎች ሁሉ whole family ነጮች ናቸው። ልጄ እንዲጠመቅ እፈልጋለሁ። ልጄ እንዲማር እፈልጋለሁ። 10 ዓመት በቃ ከልጆች ጋር ቀላቅለዋለሁ። ከቻልኩ ደግሞ እስቲ እንመጣና እንጸልያለን። ኦንላይን ሰው ተምሬ ተምሬ አይሆንም አለች። አይሆንም፣ አብሮ እንደመሆን አይሆንም። እግዚአብሔርን አመስግኑ። ጌታ እየሰጠን ስላለው ምሕረት፣ አብረን መዘመር ስለቻለን፣ እንደው በርቀት እንደው እንዲህ መባባል፣ ይሄ የእግዚአብሔር ምሕረት፣ አለመታመማችን፣ በነፃነት አፍን ሸፍነ ቢሆን እህትን ማየት መቻል። አንዳንዴ ይሳሳታለሁ፣ ግን ቢሆንም እግዚአብሔር እንዲሁ በሰውነታችሁም ቢሆን እግዚአብሔር ይባረክ። በማን ነች እላለሁ አንዳንዴ። ያም ቢሆን እግዚአብሔር አምላክ የተባረከ። ግን በሕይወታችሁ ማመስገን አለባችሁ። ቅድም ስትናገር ነበር፣ ሕፃናቶችን የያዙልን ሰዎች ጌታ ባርክ። አሁን የሉም። የታሉ ነጮች? የሉም። ጭር አድርገውታል። ይዘውልን ነው። ሕፃኑን ያዥ 5 ደቂቃ ያልፋል። በዛ በኩል አባሩ 6 ደቂቃ ያልፋል። በጣም አመስግኑ እግዚአብሔር። ጌታ መዘመር እንደቻልን worship ሲያደርጉ እነሱ ሰዓት ከፍለው ነው፣ አጥንተው ጸልየው ነው። እሱ ከዛ ከዛ መጥቶ ነው። Just give value፣ ክብር ስጡ ለእግዚአብሔር በእውነት። Thank you, Lord። እግዚአብሔር እናመሰግናለን። ሰው አይቅለልብን፣ ሰው አይቅለልብን። Believe me፣ በዚህ ሰዓት ሰውን everybody ን አመስግኑ። Thank you ልጄን ስለጠበቀሽ፣ thank you እያገለገላችሁን ስላለ፣ thank you መሳሪያ እየተሯሯጣችሁ ስላመጣችሁ እግዚአብሔርን አመስግኑ። በጣም በእውነት ነው የምላችሁ የእግዚአብሔር ስራ ለእኛ በእውነት ታላቅ ነው። ቀጥል። እሷን ብቻ አድርገን ሰዓት ስለጨረስን ይህንኑ ቃል እንቀጥላለን። ለምን በጣም እንግሊዝኛውን ገና አላነበብኩም፣ ግን አንድ ነገር እወቁ። ዛሬ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያለ ነው? የተሳለ ነው። የሰውን ልብ ስሜት ምን ይላል? መንፈስንና ነፍስን ምን እስኪለይ እስከሚለይ ድረስ ምን ይላል? ይወጋል። የእግዚአብሔር ቃል እየሰራ ነው የምንለው ነፍስና መንፈስሽ ምን ማለት ሲጀምር ነው? መለየት ምን ማለት ነው? ደባልቄ አይነት አገልግሎት ምናምን ምናምን እያቆመ ነገሩን split አድርጎ አውቀዋለሁ፣ የሚናገረኝን አውቀዋለሁ፣ እሱን I discern እግዚአብሔር ነው። ይሄ ከኔ ፍላጎት የመጣ ከነፍሴ ድምፅ የመጣ አይደለም፣ ከመንፈስ ነው፣ ከእግዚአብሔር ነው፣ የሰማሁት ነው የምንለውን ነገር እስኪያመጣ ድረስ ነው እግዚአብሔር ሕይወታችንን ምን የሚለው የሚለውጥ። በልጅነት ትዝ አይላችሁ? ከኔ ነው አይደል እያለ ነው። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እባክህ እርዳኝ፣ እኔ እንጃ እኔ አሁን ስንለምደው በቃ እንትኑ split ተደርጓል። አያችሁ ሲለይ ከዛ በኋላ በቀጥታ እግዚአብሔር ምን እንላለን እንለየ። ይሄ በጣም ሰፊ ሀሳብ ነው። በዚህም ላይ ብዙ እንትን አልልም፣ ግን እስቲ እሱ 4:12 እንድንጨርስ ብቻ
እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም።
Wow! በቃ እኔ ይሄ ቃል በጣም በራሱ እኔ ይሄ ቃል ሁል ጊዜ 4:12 የሚገርም ቃል ነው። ምናልባት ደግመን አይተን ነገሩም እንዳያልቅ በዚሁ መንፈስ መብላላት አለበት ህይወታችን ውስጥ። እለቱ ቶሎ እየዘለልን ሳይሆን መሄድ ያለብን፣ እያጠናቀቅን ነው መሄድ ያለብን። እና ድገመው እሱ።
እኛን በሚቆጣጠር በእርሱ ዓይኖች ፊት።
የመጀመሪያ ምን ይላል? እኛ ምን ይላል ማለት ነው? ይቆጣጠራል። ስለዚህ ማነው የሚቆጣጠረው? በእሱ አይኖች ፊት። The whole የእግዚአብሔር አይኖች በምድር ላይ ናቸው። አያችሁ፣ ያያል ማለት ነው። Everybody። ሰይጣን መጣና ምሰለ ኢዮብን አይተዋል አለ። ኢዮብ አይዋል። The whole ይሄ God sovereignty፣ የእግዚአብሔር ሉዓላዊነት። ኧረ አሜን አለ። እግዚአብሔር ሉዓላዊ ነው። በሁሉ ቦታ የሚገኝ፣ ሁሉን የሚገዛ፣ ሁሉን ምንም የሚቆጣጠር። ይሄ ሰው የለበትም እዚህ ጋር። ሁሉን የሚገዛ እግዚአብሔር ነው። ሁሉን የሚቆጣጠር እግዚአብሔር ነው። ሁሉን የሚያይ እግዚአብሔር ነው። ይሄ እግዚአብሔር nature ነው። የቃሉ nature ነው። ሁሉን በሚቆጣጠር በእርሱ ፊት። እሺ።
ሁሉ ነገር የተራቆተና የተገለጠ ነው።
ይህንን እውነቴን ነው የምላችሁ። ዛሬ ይህንን ይዛችሁ ሁሉ ነገር የተራቆተና ምን ያለ ነው? የተገለጠ ነው። ለእኛ ነው እንደዚህ እንደዚህ የምትባባሉት አንዱ ለአንዱ እንጂ እኮ እግዚአብሔር እኮ ያይሻል። እንደ ወደ ላይ ካልሽ ያይሻል፣ ያይናል እግዚአብሔር። The whole thing እግዚአብሔር ምንድን ነው? ግልጥ ያለ። ይህንን ይዘን ዛሬ ለካ የቃሉ nature እንዲህ ነው። ቃሉ የመስራት አቅም አለው። ቃሉ ይህን ሁሉም በሚል መልኩ ምን ይላል? ይቆጣጠራል። ነገሬን ይለያል። ስሜቴን ምን ይላል? ይመረምራል፣ ያውቀዋል። Pain ኤን ሁሉ ምን ይለዋል? ያውቀዋል። የልቤን Schmerzen፣ ደስታዬን፣ ሐዘኔን ሁሉ ምን ይላል? ይመረምርና ይለይና የሚገባውን ነገር ያደርጋል። This is a nature of the word። ኧረ አሜን አሜን። የእግዚአብሔር የቃሉ ምንድን ነው? ባህሪ ነው። ኧረ አሜን አሜን። ጌታ ሆይ እናከብርሃለን። ስምህ ይባረክ።
ቃልህን እወደዋለሁ።